ሰላም፣ እንዴት ቆያችሁ? ወደ ዛሬው ዕለታዊ መረጃችን ተመልሰናል። በዛሬው ዕለታዊ መረጃችን ወደ እናንተ የምናደርሳቸው ዕለታዊ አርዕስተ ጉዳዮች፦ በሱዳን ካርቱም ከተማ የሚገኘው የጋምቤላ ነጻነት ግንባር ዋና አዛዥ ጋትሉዋክ ቦምፖል የተለያዩ የጦር መሳሪያዎችና ገንዘብ ድጋፍ ለማግኘት ከግብፅ መንግስት ጋር እየተነጋገረ እንደሆነ ተሰማም። ገጣሚ በላይ በቀለ ወያም ታፍኖ ከተወሰደ በኋላ የት እንደቆየም እንደማያውቅ ተናገረም። ሩሲያ በምዕራቡ ዓለም ላይ በሌለ ኬሚካላዊ ስጋት ዓለምን እንዳያስፈራራ ጠየቀች። በስተመጨረሻም የሩሲያ ማስጠንቀቂያ ለፊንላንድና ለስዊድን ተናግራለች። እስከ ፕሮግራም ፍጻሜ ድረስ like ና subscribe ያደረግን አብረን እንቆይ። በሱዳን ካርቱም ከተማ የሚገኘው የጋምቤላ ነጻነት ግንባር ዋና አዛዥ ጋትሉዋክ ፖምፖል የተለያዩ የጦር መሳሪያዎችና የገንዘብ ድጋፎችን ለማግኘት ከግብፅ መንግስት ጋር እንደተነጋገረ ለመረጃው ቅርበት ያላቸው ታማኝ ምንጮች አረጋገጡ። የግብፅ መንግስትም የተለያዩ ድጋፎችን ለማድረግ ቃል እንደገባላቸው ምንጮች ገልጿል። የቡድኑ ዋና አዛዥ ጋትሉዋክ ቦም ከግብፅ መንግስት አካላት ጋር ለሁለተኛ ጊዜ ለመነጋገር ቀጠሮ መያዙንም መረጃዎች ተገኝተዋል። ገጣሚ በላይ በቀለ ወያም ታፍኖ ከተወሰደ በኋላ የት እንደቆየ እንደማያውቅ ተናገረም። ባለፈው ሳምንት ማክሰኞ ሰኔ 21 ቀን 2014 ዓ.ም ምሳ እየበላ ከነበረበት በተለምዶ ፈረንሳይ ከሚባለው ሰፈር ጊዮርጊስ ከተባለ ምግብ ቤት ለጥያቄ ትፈለጋለህ ብለው አፍኖ የወሰዱት የጸጥታ ሰዎች በማይታወቅ ቦታ ለሳምንታት አቆይተው እንደለቀቁት ገጣሚ በቀለ ወያም ለሪፖርት ተናግሯል። ሰኞ ሰኔ 27 ቀን 2014 ዓ.ም ምሽት ወደ 4 ሰዓት በተለምዶ ገላን እየተባለ ከሚጠራው አካባቢ የጸጥታ ኃይሎች እንደለቀቁት የገለጸው ገጣሚው በቆይታ ወቅት የተለየ ማስቀየትም ሆነ እንግልት እንዳልፈጸሙበት አስረድቷል። ስለታሰረበት ሁኔታ ለሪፖርተር ያስረዳው ገጣሚ በላይ ባለስልጣናቱ በሚሄዱበት V8 የተባለ በሚጠራ መኪና በመጡ ሰዎች ምሳ ከሚበላበት ቦታ ለጥያቄ ትፈለጋለህ ተብሎ መወሰኑን ገልጿል። መኪና ውስጥም ሆነ በወሰዱበት እስር ቤት የፊት መከለያ ጭንብል አጥልቀው እንዳቆዩት ያስረዳው በላይ ለመጸዳዳት ካልሆነ በስተቀር መውጣት ሳይፈቀድለት በጨለማ ክፍል ውስጥ መቆየቱን ተናግሯል። ከቤተሰብም ሆነ ከማንም ጋር በስልክም እንዳንገናኝ አድርገውኛል ብሏል። ሲወስዱኝ ያዩ ሰዎች በመጠቆማቸው ይመስለኛል መታሰሬም የታወቀው ሲል አስረድቷል። ስለተጠረጠረበት ወንጀል ወይም ለእስራት ስላበቃው ምክንያት የጸጥታ ሰዎቹ ነግረውት እንደሆነ የጠየቀው ገጣሚ በላይ ስለ ምርመራው ብዙም ማውራት እንደማይችል ተናግሯል። የራሳቸውን ጥያቄ ጠይቀውኛል፣ እኔም መልሴ ነው ያልኩትን መልስ መልሼላቸዋለሁ ብሏል። በስተመጨረሻም በማያውቀው ሁኔታ ሰኞ ምሽት 4 ሰዓት አካባቢ ፊቱን ጭንብል በማልበስ በመኪና ወስደው ገላን በሚባል አካባቢ በማውረድ ፊቱን ሳታዞር ቀጥ ብለህ ሂድ ከሚል ትዕዛዝ ጋር እንደለቀቁት አስረድቷል። ሕግና መንግስት ባለበት ሀገር ሰውን አፍኖ ፊትን ሸፍኖ ባዶ ክፍል ውስጥ ለሳምንታት ማቆየት ተገቢ አይደለም ሲል የተናገረው በላይ ከእስር ከተፈታ በኋላ ቢረጋጉም ቤተሰቦቹና ወዳጅ ዘመዶቹ በከባድ ጭንቀት ሐዘን ውስጥ መቆየታቸውን ገልጿል። ገጣሚ በላይ በተለይ መንግስትን በሚሸነቁጡና ወቅታዊ አጀንዳዎች ላይ ጠንካራ ትችት በሚያቀርቡ ግጥሞች መድብሎችም ይታወቃል። በማህበራዊ አንቂነቱ በህልውና ዘመቻ ወቅት በግንባር የሚፋለሙ የኢትዮጵያ ኃይሎች እርዳታ በማስተባበር የሚታወቀው ገጣሚው በስልጣን ላይ ያለውን መንግስት ጨምሮ በርካታ ጉዳዮች ላይ ተቺ ግጥሞችን ሲጽፍ መቆየቱ አይዘነጋም። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ለ100ኛው የኦህዴድ ስራ አስፈጻሚ ምክር ቤት ባደረገው አስተያየት በምዕራቡ ዓለም ከሩሲያ በሚመጣው ኬሚካላዊ ስጋት ዓለም አቀፉ ማህበረሰብ ማስፈራራት እንዲያቆሙ ሞስኮ ጠየቀች። የምዕራባውያን የፖለቲካ ክበቦች ከሩሲያ በሚመጣው በሌለው የኬሚካላዊ ስጋት ዓለም አቀፉ ማህበረሰብ ማስፈራራታቸውን እንዲያቆሙ እንጠይቃለን ብለዋል። ዛካሮቫ አንድ ሰው የኪየቭን ገዢ አካል ማንኛውም ወንጀል ለመፈጸም በሚያስችልበት ጊዜ የኬሚካል መሳሪያዎችን ወይም አደገኛ ኬሚካሎችን ጨምሮ ማንኛውም ወንጀሎችን ለመፈጸም በሚያስችልበት ጊዜ ሁኔታው የሚያስከትለውን አደገኛ ውጤት ከማየቱ ሊሳነው አይችልም ብሏል። የጅምላ ሞትና የረጅም ጊዜ የግዛት ብክለትም ያስከትላል ሲሉ ተደምጧል። በጣም አስከፊ የሆኑ የጦር ወንጀሎችን ስጋቶችን በብዙ እጥፎችም ይጨምራል ሲልም ተችቷል። በኬሚካላዊ የጦር መሳሪያዎች ስምምነት ስር ያሉት ግዴታዎች ችላ በማለት ኃላፊነቱ በዩክሬን ውስጥ እጅግ በጣም የከፋ ሁኔታ በሚፈጥሩ ሰዎች ላይ ከባድ ትችትም ሰንዝሯል። ሞስኮ ወደ ኔቶ ከገቡ በኋላ ስዊድን ወይም ፊንላንድ ሊያደርጉት የሚችሉትን ማንኛውንም መሰናክል በመበቀል አይቀሬ ነው ሲሉ የሩሲያ የውጭ ጉዳይ ሚኒስትር ምክትል ቃል አቀባይ ረቡዕ አስጠንቅቀዋል። አሌክሲ ዛይሴቭ በዜና ኮንፈረንስ ላይ የኔቶ አባል ለመሆን የተዘጋጁ ባለበት ወቅት ሄልሲንኪ እና ስቶክሆልም ይህንን መዘዝ ሊያስከትል እንደሚችል መገንዘብ ይገባቸዋል ሲሉ ተደምጧል።
ሩሲያ የኖርዲክ ሀገራት ሊወስዱት የሚችሉት ማንኛውም እርምጃዎች ምላሽ ለመስጠት የማይቀር ነው ሲሉም ገልጸዋል። የስዊድንና የፊንላንድ ሰሜን አትላንቲክ ቃል ኪዳን ድርጅት አባል መሆን በአውሮፓ ውስጥ የፖለቲካና ወታደራዊ ውጥረቶችን ለማባባስ አንድ እርምጃና የባልቲክና የአርክቲክ ክልሎችን ነገሮችን ያባብሳል ሲሉ የሩሲያ ዲፕሎማቶችም አስጠንቅቀዋል። በኖርዲክ ክልል ውስጥ በጣም የሚፈለግ ሰላማዊ ትብብር የማድረግ አቅም በጣም አናሳ ነው ሲሉ ዛይሶቭ ተናግሯል። ለሄልሲንኪና በስቶክሆልም ከኔቶ ብራስለስ ወይም በትክክል ከዋሽንግተን መመሪያዎች መከተል በጣም አስፈላጊ ነው ሲሉም ተደምጧል። ዲፕሎማቱ ዋሽንግተን አለቃው ማን እንደሆነ ለማሳየት በማድሪድ የሚገኘውን የኔቶ ስብሰባ ተጠቅማለች። ከቀዝቃዛው ጦርነት በኋላ ለዋነኛው ወታደር ደህንነት አካላት እድገት ትልቅ አስተዋጽኦ ያደረጉት ሁለቱ ነጻ ሀገራት በግንባሩ አቅራቢያ ካለው የኔቶ አካባቢ ጋር ተመሳሳይ ዕጣ ፈንታ ለመጋራት ተስማምተው ሌላ ሰው ጂኦፖለቲካ እንዲገቡ በማድረጋቸው ተጽናንተዋል። ከሩሲያ የሚደረገው ጨዋታም እንደዚሁ እንደቀጠለ ነው ብለዋል ዲፕሎማቱ። የዩክሬን እህል ለሀገሯ ዘርፎ ወጥቷል ያለችው የሩሲያ መርከብ ጥቁር ባህር ዳርቻ ላይ ይዛ እየመረመረች እንደሆነ ቱርክ አስታወቀች። በቱርክ የዩክሬን አምባሳደር ትናንት እሁድ ምሽት እንደተናገሩት ዚቢኪዞሊ የተባለው የሩሲያ ባንዲራ ያነገበው ግዙፍ የሩሲያ ጭነት መርከብ በቱርክ ጉምሩክ ባለስልጣን ተቆጣጣሪዎች በቁጥጥር ስር ገብቷል። ከዚህ ቀደም ሲል የዩክሬን ሩሲያ ያመለክቱት የእህል ሩሲያ ዘርፋ በመርከብ ጭና ሄዳለች ስትል ቱርክ መርከቧን እንድትይዝም ተማጽና ነበር። መዲና ኪየቭ የሚገኘው የዩክሬን የሩሲያ መንግስት ዩክሬንን መውረር ከጀመረ ካለፈው የካቲት ወር አንስቶ በቁጥጥር ከያዘችው ከተሞች ያገኘውን እህል ሁሉ ሰርቆ ጭኖ ወስዷል ሲል ይከሳል። ከቱርክ በተሰማው ዜና ደግሞ በቁጥጥር ስር ያለችው የሩሲያ መርከብ የጫነችው እህል ላይ እስካሁን የዩክሬን ስለመሆኑ ምንም ማስረጃ አልተገኘም ብለዋል። የዩክሬን የውጭ ጉዳይ ሚኒስትር የአገሪቱን የባህር ኃይል መረጃ ጠቅሶ ባወጣው መረጃ መሰረት ዚቢኩ ዞሊ የተባለው የጭነት መርከብ በሩሲያ ቁጥጥር ስር ከሚገኘው ከደቡብ ዩክሬን በርዲያንስክ ወደብ 4500 ቶን እህል ጭኖ ወጥቷል ብሏል። የአሁኑ መረጃችን እነዚህ ነበሩ። እስከ መረጃው ፍጻሜ ድረስ አብራችን ስቆያችሁ እናመሰግናለን። በሌላ እስክንገናኝ መልካም ጊዜ ተመኘን።